እኔ ዳኝነቴን ከመጀመሪያው አስተያየት ከመስጠቴ በፊት አንድ ነገር መናገር እፈልጋለሁ። ስለዚህ team ወይ ደግሞ ካጠገቤ ስላሉት ባለሙያዎች ማለት ነው። ብዙ ጊዜ በዳኝነት ላይ ተመሳሳይ ሀሳቦች ይነገራሉ አይደለም? በሶስት በአራት ሰዎች ተደጋግመውና የሚገርመው እይታዎች ይለያያሉ እዚህ መድረክ ላይ። አሌክስ በግጥምና ዜማ በፕሮዲውሰርነት ብዙ ጊዜያት ቆይቷል። እዩ ደግሞ more የስቱዲዮ ሰው ነው በማቀናበርና በጣም melody ይወዳል፣ ዜማ ይወዳል። እንግዲህ የማታውቁት quality ከሆነ በጣም ዜማ detail ይሰማል። በጣም አዝያሚዎችን ይወዳል። እንደ ቴዲ ታደሰ በጣም detail ነው የሚሰማውና የሚታይበት የእናንተ performance የሚታይበት መንገድ እኔ ራሱ እነሱ ሲያወሩ እውነቴን ነው የምላቸው አፌን ከፍቼ ነው የምሰማው። እኔ ባላየሁት መንገድ የሚያዩበት በጣም ብዙ አይን አላቸውና በጣም እድለኞች እንደሆናችሁ ልነግራችሁ ነው። እኔም ይበጃል የምለውን ያለኝን ከመስጠት አልቦዝንም፣ ግን ከሁለቱም የማገኘው ነገር ከእናንተ እኩል ቁጭ ብዬ የማገኘው ነገር ብዙ ነውና እንደ ቀላል አትዩት። ለእናንተም እንደገና ውጭ ላይም ያለ ሰው ብዙ የ vocal ትምህርት ቤት፣ ብዙ የግል ትምህርት ቤቶች፣ ብዙ ነገር በሌለበት ሀገር ላይ ስለሆነ ያለ ነው። እንዲህ አይነት ነገሮች contribution ኣቸው ከፍተኛ እንደሆነ መታመን አለበት ብዬ አስባለሁ እና እናመሰግናለን። አመሰግናለሁ ሁላችሁ።
እኔ ልሙት።
በተለይ ብሩክታዊት የሰራሽው ሙዚቃ በጣም በጣም ቆንጆ ስራ ነው የመረጥሽ። በቃ ቃላት ሁሉ የለኝም ይሄንን ዜማ ይሄንን ግጥም ለማድነቅ። የአሌክስ ግጥምና ዜማ እንደሆነ ታቂ ነበር? አታቂም አይደል? እንኳን አላውቅሽ ትፈሪ ነበረ። በጣም በጣም ከማደንቃቸው በጣም ስሜቴን እንደው እንዴት ያለ ነገር ውስጥ ከሚከቱ ስራዎች የታምራት ደስታ ስራዎች መካከል ይሄ ነውና አለማየሁ ደመቀ እግዚአብሔር ያክብርልን ይሄን የመሰለ ስራ ስለሰጠህን። እንደው በቃ ስላገኘሁና ስለተገናኘን እንዴት አይነት ስሜት ውስጥ ነበራችሁ ይሄን ስትሰሩት የሚለውን ነገር ትንሽ ብትነግረን ከዳኝነቱ በፊት።
አሁን አንስቼው ነበረ። እኔ ለታምራት የአፍሪካ ዘፈን ልሰራለት ነበር የሄድኩት እና ሞከርነው አልነው አልነው አልመጣም። አይ ይደር በቃ። የሆነ ሰዓት ላይ ታሜ ለምን ትዝታ ዘፈን አዘፍንም አልኩ። ኧረ እንደውም በጣም ፈልግ ነበር ሲል እኔ ጎሳዬ ተውኔት ነን ያለ ነው እና ታሜ ከዛ የሆነ ጊዜ ላይ ለጎሳዬ ቤት ውስጥ የማንጎራጉርለት ዘፈን ነው እና ለካ ጎሳዬ ሸምድዶኛል። ብቻ ለታምራት ማስጠናት ሲጀምር አብሮኝ ጎሳዬ መስፈን ጀመረ። እንዴ ዋናው ድምፅ እያለ እኔ ምን አቀበጠኝ እና ብዬ ቦታ ለወጥኩት። ብቻ ለታምራት እሱ ማስጠናት ጀመረ። በታምራት ድምፅ ተቀርጾ ከሄደ በኋላ ጎሳዬ ምን ሆኜ ነው ግን ያን ጊዜ መጀመሪያ ያልገባኛል? አዎ በእኔ በቀሽሞ በደራሲ በታምራት ድምፅ ታዳምጠው ነው ያልኩት። እና በእርግጥ ስንሰራው ምናምን መጀመሪያ ቆንጆ ነገር መጣን በል እንጂ ሁላችንም ግን ወደ ማጥናቱና ወደዛው ስንገባ በአብላጫው ነገር ወይ እንደ አዞ በአንድ አይንም በምንም እያነባን ነበረ።
ስንጫወተው። አንቺ አሁን ስትጫወችም እሱ ስሜት መጥቶብኝ ነበር። እንደምንም ነው ያዝኩት።
እናመሰግናለን አሌክሶ። እኔም ልክ ሳይህ የስሜቱን ሁኔታ ሳየው ላለማየት ወሰንኩኝ። ምክንያቱም በጣም የስሜት መናወጥ የሚፈጥር እንትን ነው ዜማው፣ ግጥሙ ምናምን ያለሽበትን ሁኔታ አይደለም ላይሆን ይችላል እኮ፣ ግን የሆነ ቦታ ይወስድሽና ያናውጠሻልና እሱን ነውጥ ፈርቼ እኔም እሱን ሳላየው እንደዚህ አንቺ ላይ ብቻ ግን እኔ ድጋሚ ላንቺ ተነስቼ ነው ማጨበጭበው። እሺ ጎበዝ። በጣም ብዙ የሚያስደንቀኝ ነገር አለ አንቺ ላይ፣ ፍቅርሽ። እውነቴን ነው የምልሽ፣ ስለምትሰሪው ነገር የምትሰጪው ክብር ይታያል። አክብረሽ ስትሰሪው ለቃላቶቹ፣ ለዜማው፣ ለመገኘትሽ ያለሽ በቃ እዛ ውስጥ ትጠፊያለሽ። እዛ ውስጥ art እንደሱ ነው። ጥበብ ማለት ይዞሽ ነው ካለሽበት ቦታ ወደ ራሱ ዓለም የሚወስድሽ እና እኛንም ይዘሽን ትሄጃለሽ እና እውነቴን ነው የምልሽ፣ ይሄ በጣም ያለሽን ክብር ነው የሚያሳየኝ እና እኔም ላንቺ ክብር አለኝ። እባክሽን ከዚህ የበለጠ ነገር አምጭልን። ብዙ ብዙ ነገር ከአንቺ እጠብቃለሁኝ። እውነቴን ነው።